አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ጀማዓ እንዴት ከረማችሁ? አማን ነው ወይ? ሰላም ነው? ተጠፋፍተናል ሰሞኑን። አዎ በጣም ጠፍተናል። መሽጉል ሆነን ነው ትንሽ ስራ ነገር ይዘን ለዛ ነው አለ። አልዓመሉ ዒባዳ ነው። ያው ሐላል የሆነ ስራ ዒባዳ ነው፣ እንዳዘነጉ። ለቤተሰብ ማሰብ ቤተሰብ ማስተዳደር ራሱ ዒባዳ ነው እና ለዛ ነው የጠፋ ነው። ኡስታዝ ዙቤር እነዚሁ ሰላም አለይኩም።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ከረማችሁ? ደህና ናችሁ? ሰሞኑን የጠፋ ነው አባቴን እያገዝኩኝ ስለሆነ ነው። እናንተም ቤተሰባችሁን ታዘዙ። አሁን ኪታብ አዲስ ኩዛቂዳ ልንቀራ ነው።
አዎ ዛሬ የምንቀራው ስለ ወልዮች ምን አይነት ናቸው ወልዮች፣ የአላህ አማኞች ወይም ወልይ ብሎ ማለት ምን ማለት ነው የሚለውን ኪታብ ነው የምንቀራው።
የአላህ አማኞች፣
ሰሞኑን ስለተጠፋፋን ያው ዛሬ የምንቀራው ስለ ወልዮች ነው። ወልዮች የአላህ ወልዮች ትክክለኛ ወልይ አለ፣ ወልይ አለ። ገባችሁ? ወልዮች ግን እነዛ ወልዮች የአላህ ባሪያዎች ናቸው። እነዛ ደግሞ ምንድነው የሚከተሉት ምን አይነት ናቸው የሚለውን እንቀራለን። በደንብ አዳምጡን። አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
ኡስታዝ ዙቤር ናቸው የሚፈስሩልን። መን ሁወ አልወልዩ?
ወልይ ብሎ ማለት ምን ማለት ነው?
አልወልዩ ሁወ አልሙእሚኑ አተቅዩ
ወልይ ብሎ ማለት እሱ አማኝ የሆነ ነው፣ አላህን የሚፈራ።
ቃለ አላሁ ተዓላ
አላህ ሱብሓነሁ ወተዓላ እንዲህ አለ።
አዎ ስለነዛ ወልዮች የአላህ ወልዮች እነማን ናቸው ብሎ አላህ ተናግሯል። አላ ብሏል። አላህ አዋጅ ብሏል።
አዋጅ
ኢነ አውሊያ አላሂ
የአላህ ወልዮች አማኞች
ላ ኸውፉን ዐለይሂም
በእነሱ ላይ ፍርሃትም አይፈሩም፣ በእነሱ ላይም ትካዜን ሐዘንን ቢመጣባቸውን አይፈሩም፣
ወላ ሁም የሕዘኑን አይፈሩም፣ አይነካቸውም። አለዚነ አመኑ ወካኑ የተቁን
እነዚያ ያመኑት አላህን የሚፈሩ ናቸው።
አይዋ እነዛ ወልዮች ብሎ ማለት አላህን የሚፈሩ የአላህን ትእዛዝ የሚያከብሩ ጭምርማሪ የማይጨምሩ በአላህ ቀጥተኛው መንገድ ብቻ የሚጓዙ ሶላተል ጀማዓ የማያመልጣቸው ሶላተ ሱብሕ ጀማዓ የማያመልጣቸው ናቸው የአላህ ወልዮች ብሎ ማለት ነው። ዝም ብሎ እየመጣ ወልይ ነኝ ቢልህ ወልይ ነኝ ቢልህ ወልይ ነህ በለው ይላሉ የድሮ ሰዎች። አንተ ምን ጨነቀህ ዛውያው ሊችለው ይላሉ የድሮዎቹ ማለት ነው። ሐታም እነሱ መከተል ራሱ አይበቃም። እዛው ዛውያው ላይ ቁጭ ብሎ ወልይ ነኝ ማለት ይችላል ማለት ነው። ባቸው የአላህ ወልዩ ማለት ሁሉም ያሟላ ነው። ወቃለ ሰለላሁ ዐለይሂ ወሰለም
ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ አሉ፣
ኢነማ ወልይ አላሁ ወሷሊሑል ሙእሚኒነ
የአላህ ወልዮች ሷሊህና አማኝ የሆኑ ናቸው።
ሰሒሁን ረዋሁ አሕመድ
አህመድ ዘግበውታል።
አይዋ ቢማዛ የሕኩሙል ሙስሊሙን
ሙስሊሞች በምንድን ነው የሚፋረዱት?
አሁን ወልዮች እዚህ ጋር ከነ ማስረጃው ነው የተናገርነው። ተውት ወደዛ በል። ከነ ማስረጃው ነው የተናገርነው። ወልዩ ማለት ወቃለ ሰለላሁ ዐለይሂ ወሰለም ረሱል ራሱ ተናግረዋል። ኢነማ ወልይ አላሁ እነዛ የአላህ ወልዮች ወሷሊሑል ሙእሚኑን በጣም ትክክለኛና ምርጥ ጥሩ ባህሪ ጥሩ ለአላህ ታዛዥ ጥሩ የረሱሉን ተከታይ ናቸው ወልዩ ብሎ ማለት ነው እንጂ ዝም ብሎ ትርፋ ትርፍ ነገር እየጨማመረ እኔ ወልይ ነኝ ሶላት ሳይሰግድ ቤት ቁጭ ብሎ እያጋፈረ እስኪ ወደ አንተ ሶላት ወደዛ ጥረግ ወደዛ ሶላቱን ሳይሰግድ ዝም ብሎ እየጨፈረ እያጫጫሰ እየቃመ እየበላ ጀማዓ አይሄድም ወልይ ነኝ ብለህ አትስማው ማለት ነው። ያ ወልይ አይደለም፣ በጭራሽ ወልይ አይደለም። ለምን አላህ በዚህ ጋር ተናግሯል። የኔ ወልዮች አማኞችና ታዛዦች ናቸው ብሏል። ረሱልም እንደዛው ብሏል። ገባችሁ? እሺ ስለ ወልዮች እዚህ ጋር ጨርሰናል። ቢማዛ የሕኩሙል ሙስሊሙን
ሙስሊሞች በምንድን ነው የሚፋረዱት?
ሙስሊሞች በምንድን ነው መፋረድ ያለባቸው? በተከራከሩ ጊዜ፣ ባልተግባቡ ጊዜ ዱንያዊ ሁክምም ቢሆን ራሱ የሙስሊም መታዘዣ አለን ማለት ነው። የሕኩሙል ሙስሊሙነ ቢልቁርአኒ ወልሐዲስ الصحيح
ሙስሊሞች ይፋረዳሉ በቁርአን እንዲህ ሶሂህ በሆነ ሐዲስ።
ቃለ አላሁ ተዓላ
አላህ ሱብሓነሁ ወተዓላ እንዲህ አለ፣
ወአን ይሕኩም በይነሁም
በመካከላችሁ ተፋረዱ አላህ ባወረደው ቁርአን
ቢማ አንዘለ አላሁ አላህ ባወረደው ቁርአን ተፋረዱና ተግባቡ። ከዛ ውጭ ምንም አይነት ነገር ክርክር አታድርጉ ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም ወዐለይኩም ሰላም
ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የሩቅን እውቀት እንዲሁም የቅርብን አንተ ትፈርዳለህ በባሪያህ ላይ
ዓሊሙል ገይቢ ወሸሃደቲ አንተ ተሕኩሙ በይነ ዒባዲከ በባሮች መካከል አንተ ትፈርዳለህ ብሎ ማለት ነው። ረዋል ሙስሊም።
ሙስሊም ዘግቦታል።
አልዓመሉ ቢልቁርአኒ ወልሐዲሲ
መስራት በቁርአን እንዲሁም ሐዲስን ትተን
በቁርአንና በሐዲስ መስራት እንዴት ይታያል ማለት ነው። ሊማዛ አንዘለ ላሁ ልቁርአን
አላህ ቁርአንን ለምን አወረደ?
أنزل الله القرآن للعمل للعمل به በእሱ እንድንሰራበት ነው ቁርአንን ያወረደው፣ በእሱ እንድንታዘዝበት ማለት ነው።
አላህ ቁርአንን አወረደ ለስራ በእሱ እንድንሰራ።
قال الله تعالى اتبعوا ما أنزل إليكم من ربكم ከጌታችሁ በወረደው ቁርአን ታዘዙትም ተመሩበትም ማለት ነው።
አላህ ሱብሓነሁ ወተዓላ እንዲህ አለ፣ ተከተሉ በወረደው ወደ እናንተ ከጌታችሁ
ሱረቱል ወቃለ ሰለላሁ ዐለይሂ ወሰለም
ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ቁርአንን ቅሩ
اقرأوا القرآن واعملوا به
ወአመሉ ስሩ ቢሂ በሱ
በሱ ተሰራሩበት ማለት ነው። ተጠቃቀሙበት፣ ተፈራረዱበት ብለው ቁርአንን ብለዋል ማለት ረሱል ሰለላሁ ዐለይሂ ወሰለም። ወላ ተእኩሉ አይዋ ቁርአንና ሐዲስን መበያ ሆድ መሞያ አታድርጉት ብለዋል ረሱል ሰለላሁ ዐለይሂ ወሰለም።
መብያ አታርጉት፣
ቢሂ ሶሒሁን ረዋሁ አሕመድ።
በሱ አሕመድ ዘግቦታል።
ቁርአንና ሐዲስን እየተጠቀሙ መበያ አታድርጉት፣ ገንዘብ መሰብሰቢያ አታድርጉት፣ ትክክለኛውን ሸሪዓ ተፈራረዱበት ብለው ረሱል ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። አላህም አስጠንቅቋል ማለት ነው። ማ ሕክሙ ልዓመሉ ቢልሐዲስ ሶሒህ?
ማ ሁክሙ ልዓመሉ ማ ሁክሙ ፍርድ ምንድነው? አልዓመሉ መስራት ቢልቁርአን ቢልሐዲስ ሶሒህ በሐዲስ
ቢልሐዲስ ሶሒህ ሶሒህ በሆነው ሐዲስ መስራት ጥቅሙ ምንድን ነው? ፍርዱ ምንድን ነው? አልዓመሉ ቢልሐዲስ ሶሒህ ሶሒህ በሆነ በተረጋገጠ ሐዲስ መስራት ወይም መጠቃቀም ዋጅቡን ግዴታ ነው ማለት ነው።
መስራት ሶሒህ በሆነ ሐዲስ ግዴታ ነው።
በሐዲስ ራሱ መከተል ግዴታ ነው። የረሱል ሐዲስ ሰምቶ አንድ ሰው አይ ዝም ብሎ እንደዚህ ነው ብሎ ቢል ያው ቅጣት አለው ማለት ነው። لقوله تعالى
አላህ ሱብሓነሁ ወተዓላ እንዲህ አለ፣
وما آتاكم الرسول
መልእክተኛ ያዘዛችሁን ያዙ፣ እንዲሁም የከለከላችሁን በሱ ተከልከሉ።
فخذوه وما نهاكم عنه فانتهوا ተከልከሉ። ረሱል ያዘዟችሁን ታዘዙ፣ የተከለከላችሁበትን ደግሞ ተከልከሉ ብሎ አላህ ራሱ ተናግሯል ማለት ነው። وقال صلى الله عليه وسلم
ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣
عليكم بسنتي
አለይኩም አደራችሁን ቢሱነቲ በእኔ ሱና ላይ
በእኔ ሱና ላይ አደራችሁን ብለው ተናግረዋል ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ወሱነቲል ኹለፋኢ
እንዲሁም በምትኮቼ ሱና ላይም አደራችሁን
አደራችሁን ተከተሏቸው፣ የእኔን ሱናና የምትኮቼን የሚያስተላልፉላችሁን ሱና ተከተሉ ብለው ተናግረዋል። ማለት አራሺዲነ አልመህዲይን ቅን በሆኑት ሶሐቦቼ የመጡላችሁን ትእዛዞች ተከተሉ ብለው ተናግረዋል።
ጥብቅ ባለው እንዲሁም ቅኑ በሆነው
ተመሰኩ ቢሃ በእሷም በሱናዋ ላይ ተያያዙ እንጂ ትርፋ ትርፍ በሆኑ ነገር የነ እገሌ ሸህ እንዲህ ብለው ነበረ እና አያቶቻችን እኮ አድርገውት ነበረ እነዚህ እንደዚህ ብለው ነበረ የሚል ሳይሆን በረሱል ሱናና ኹለፋ ራሺዲን በነበሩት በእነሱ ተከታይ ወይም በእነሱ ምትኮች የነበሩትን ሐዲስ ነው ተከትለህ መከተል ያለብን ማለት ነው ያለብን ሁላችንም።
በእሷም ተያያዙ።
ዝም ብሎ ትርፍ ነገር አምጥቶ እነዚህ ነገሌ ሸህ ሰርቶ ብንሰራው ጥሩ ነው፣ ረሱል ይወዱታል፣ ሙሒብ ረሱል ነን ብንል ምንም ፋይዳ የለውም። ገባችሁ? ያው ትርፉ ቅጣት ነው የሚሆነው። ቅጣት አለው ራሱ። ቢድዓተል ሐሰና የሚባል ነገር የለም። አላለማ ስላላለ እዚህ ጋር ኪታብ ላይ ስለሌለ ችግር ነው ማለት ነው። እሺ هل نستغني بالقرآن عن الحديث؟
ሀል ነስተግኒ እንብቃቃለን ቢልቁርአን በቁርአን አኒል ሐዲስ ሐዲስን ትተን አንብቃቃም።
አይዋ ላ ነስተግኒ በቁርአን ብቻ መብቃቃት ራሱ ላይበቃ ነው። አያችሁ ሐዲስ የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ግዴታ ነው ማለት ነው። ሱና ብቻ አይደለም ግዴታ ነው። ትእዛዛቸው ግዴታ ነው። በቁርአንም በሐዲስም መከተል ነው ግዴታችን ማለት ነው። ገባችሁ? ላ ነስተግኒ ቢልቁርአኒ በቁርአን ብቻ አንብቃቃም።
አንብቃቃም በቁርአን
አኒል ሐዲስ
ሐዲስን ትተን።
ቃለ አላሁ ተዓላ ወአንዘልና
አላህ ሱብሓነሁ ወተዓላ እንዲህ አለ፣ አወረደን
ኢለይከ ዚክረ
ወደ እናንተ ቁርአንን እኮ አወረደን እንድታብራራ ለሰዎች በወረደው ወደ እነሱ።
ሊቱበይነ ሊናሲ ማ ኡንዚለ ኢለይህም ለእናንተ ቁርአንን አውርደናል፣ በእነሱ ግልጽ የሆነ ማውረድን አውርደንላችኋል። ምንም አይነት የተሸፋፈነ ነገር የሌለው ደባብሶ ማለፍ እንዳይቻል አድርጎ አላህ ዱንያ ላይ የምንደረግባትን የምናደርግባትን የምንሰራው ምን መስራት እንዳለብን ምን መተው እንዳለብን ግልጽ አድርጌ አውርደንላችኋል። ስለዚህ በሱ ተብቃቁ እያለ ነው አላህ። ወቃለ ሰለላሁ ዐለይሂ ወሰለም
ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አዋጅ እኔ ቁርአንን ተሰጥቻለሁ እሱን አምሳያ የሆነ
አላ ወኢኒ ኡቲቱ ልቁርአን ወሚስለሁ መዐሁ ረዋሁ አቡ ዳውድ ወገይሩሁ።
አቡ ዳውድ ዘግቦታል። ወገይሩ እንዲሁም ከዚህም ሌላ።
ሀል ኑቀድሙ
እናስቀድማለን ንግግርን
ቀውለን ዐላ ቀውሊላሂ ወረሱሊሂ
ከአላህና ከመልእክተኛው በፊት ያለ ንግግር እናስቀድማለን።
አይዋ ሀል ኑቀድሙ መብቃቃት ይበቃሉ በሌላ ሰዎች ንግግርን ከአላህና ከረሱል ውጭ? ልክ አሁን እንደምንለው እኛ በዘመኑ ያሉ ሰዎች የነገሌ ንግግር ነው እነገሌ አድርገውታልና እኛ ብንሰራው ችግር የለውም አላህ አይቆጣም፣ እነሱ የአላህ ባሪያ ነበሩ። እነሱ ስለማድረጋቸው ምንም አይነት እርግጠኛ አልነበርንም። በወሬ ነው የደረሰን ያ ኸበር።
ነገሌ ሸኽ ሰርተውት ነበር አሁን ብንሰራው የሚለው በወሬ ወሬ ወሬ የደረሰ ነው። ገባችሁ? አሁን ያንን ከአላህና ቁርአን ውጭና ከሐዲስ ውጭ መከተል ይበቃል እያለ ነው። አይበቃም። لا نقدم አናስቀድም።
አናስቀድሙ።
ከአላህና ከረሱል ትእዛዝ ውጭ ምንም አይነት ነገር መቀበል قولا على قول الله ورسوله
ንግግርን ورسوله ከአላህና ከመልእክተኛው በፊት ያለ ንግግር አናስቀድሙ።
لقوله تعالى يا أيها الذين آمنوا لا تقدموا بين يدي الله
አላህ ሱብሓነሁ ወተዓላ እንዲህ አለ፣ እናንተ ያመናችሁ ሰዎች አታስቀድሙ፣ የአላህ ንግግር አታስቀድሙ፣ እንዲሁም የመልእክተኛው
ورسوله ንግግር አታስቀድሙ። ከሰዎቹ ከአላህና ከእንትን ንግግር ውጪ ቅድሚያ ለሰው ቅድሚያ አትስጡ ማለት ነው። ولقوله صلى الله عليه وسلم لا طاعة لمخلوق في معصية الخالق
ነቢያችን ሰለላሁ ዐለይሂ ወሰለም አንታዘዝም ለፍጥራን ፈጣሪን በማመጽ ላይ።
ፈጣሪን በማመፅ ወይም ፈጣሪን ወደኋላ አላህን ወደኋላ ብሎ ለሌሎች መታዘዝ ወይም የረሱልን ትእዛዝ ትቶ ወደ ሌሎች መታዘዝ እነገሌ እንዲህ አድርገውት ነበር እኛ ብንሰራው ማለት አመፅ ነው። በአላህ ላይ ማመፅ ማለት ነው። አመፅ ነው። በቃ አላህ ምን ብሏል? ረሱል ሰለላሁ ዐለይሂ ወሰለም لمخلوق في معصية الخالق አላህን ማመፅ ነው። ገባችሁ? ሶሒህ ረዋሁ ጠበራኒ። ወቀውል እብኒ ዓባስን
እብኒ አባስ እንዲህ አለ፣
أخشى أن تنزل عليكم حجارة من السماء أقول لكم قال رسول الله وتقولون قال أبو بكر وعمر
የምፈራላችሁ የሚወርደውን በእናንተ ላይ ድንጋይን ከሰማይ ለእናንተ ስላችሁ የአላህ መልእክተኛ እንዲህ አለ፣ እንዲህ ትላላችሁን? አቡበከር እንዲህ አለ፣ ዑመር እንዲህ አለ ትሉኛላችሁን?
እያላችሁ ሰዎችን መመሪያ እንዳትሰጡ አትስጡ ማለት ነው። አንድ ሐዲስ ተናግሮ ዝም ብሎ የማያውቀውን ሐዲስ ዑመር እንዲህ ብሎ ነበር፣ አቡበከር እንዲህ ብለው ነበር እያላችሁ መመሪያ የምትሰጡ ሰዎች ማለት ነው አላህን ማመፅ ነው ይሄ ማለት ነው። ያልሆነ ነገር ماذا نفعل إذا اختلفنا
ግጭትን ነገር እንዴት ነው የምንመልሰው?
አዎ በተከራከርን ጊዜ ماذا اختلفنا ወይም ኢንካር በተደራረግን ጊዜ እንዴት ነው ያንን ነገር መፍታት ያለብን? አንድ ሸኽ ወይም ኡስታዝ ለኡስታዝ ወይም ደግሞ ያልተግባቡ ዑለሞች እርስ በርስ ያልተግባቡ ዑለሞች በምንድን ነው መፍታት ያለባቸው ያንን ችግር ማለት ነው? نعود
እንመለሳለን
إلى الكتاب ወደ ኪታብ እንመለሳለን።
ወደ ኪታብ
والسنة الصحيحة ሶሒህ በሆነው የረሱል መከተያ ተመልሰን በዛ እናረጋግጣለን።
ሶሒህ በሆነ ሐዲስ
قال الله تعالى
አላህ ሱብሓነሁ ወተዓላ እንዲህ አለ፣
فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون
በተከራከራችሁ ጊዜ በአንዳች ነገር መልሱት ወደ አላህ እንዲሁም ወደ መልእክተኛው እናንተ በአላህ ታመናችሁ በአላህ እንዲሁም በመጨረሻው ቀን
بالله واليوم الآخر ያመናችሁ ከሆነ ذلك خير وأحسن تأويلا
ይህ ጥሩ ነው፣ የመጨረሻውም ያምራል።
መጨረሻችሁም وأحسن تأويلا የመጨረሻችሁም ፍቺ ያምራል ማለት ነው። እሺ وقال صلى الله عليه وسلم
ነቢያችን ሰለላሁ ዐለይሂ ወሰለም አደራችሁን
عليكم አደራችሁን ብለዋል። عليكم አደራችሁን አማና ለቀውማቸውን ያስተላለፉት ሐዲስ ነው። አደራችሁን አንድ ሰው አደራ ከተባለ አማና በላ ማለት ነው። ያንን አደራ ትቶ ሌላ ነገር ካደረገ ለአንድ ሰው የሆነ ነገር አማና ይሄ ነገር እንዳይጠፋብኝ ብላችሁ ብር ብትሰጡት ለምሳሌ ያንን ብር አጥፍቶ በፈለጋችሁ ቀስበቱ አይጠፍቶብኛል እኮ ብሩ አሁን መስጠት አልችልም ቢላችሁ አደራውን በላ አማናውን በላ ማለት ነው። ገባችሁ? ያማ عليكم አደራችሁን ብለዋል ረሱል ሰለላሁ ዐለይሂ بسنتي በእኔ ሱና ላይ አደራችሁን وسنة الخلفاء الراشدين
በእኔ ሱና ላይ እንዲሁም በምትኮች ሱና ላይ አደራችሁን
አደራችሁን تمسكوا بها በእሷ ተያይዛችሁ በእነሱና በእኔና በኹለፋኢ ሱና ላይ ተከተያይዛችሁ ዝለቁ ብለዋል።
በእሷ ተያያዙ
صحيح رواه أحمد
አሕመድ ዘግቦታል።
እሺ መርሐባ። كيف نحب الله ورسوله
አላህና መልእክተኛውን እንዴት ነው የምንወዳቸው?
እንዴት ነው መውደድ ያለብን አላህንና ረሱልን ሰለላሁ ዐለይሂ ወሰለም? እንዴት ነው ውዴታችንን መግለጽ ያለብን ለነሱ ለረሱልም ለአላህም ውዴታችንን መግለጽ ያለብን በምን ሁኔታ ነው? ዝም ብሎ በመጨፈር ነው ወይስ ዝም ብሎ ሶላት ሳይሰገድ ዝም ብሎ እኔ ረሱልን እወዳለሁ ሙሒብ ነኝ እያሉ ዝም ብሎ መጣራት ነው? አጊትና ምናምን እየተባሉ መጣራት ነው ወይንስ እንዴት ነው አላህና ረሱልን ውዴታችንን በምን አይነት ነው መልኩ ነው መግለጽ ያለብን? ለልጆቻችን ነው በዋነኛነት ይሄን ነገር ማስተማር ያለብን። ያዳደጉ ትላልቆች እንኳን ያው ሁሉንም ነገር እያወቀን ስለምናደርገው ማለት ነው። ኑሒቡሁማ እንወዳቸዋለን ረሱልን ቢጣዓቲሂማ በመታዘዝ እነሱ ያዘዙትን ረሱል ያዘዙትን ትእዛዝ ነው እነሱ ያደረጉትን ስራ በመስራት ነው ውዴታችንን መግለጽ ያለብን ማለት ነው።
እንወዳቸዋለን እነሱን በመታዘዝ
ወቲባዒ አዋሚሪሂማ
ወቲባዕ እንዲሁም በመተከል አዋሚሪሂማ እነሱ የሚሉትን በመቀበል
ትእዛዛቸውን በማድረስ ውዴታችንን እንገልጻለን ነው።
قال تعالى
አላህ ሱብሓነሁ ወተዓላ እንዲህ አለ።
أيوه قل إن كنتم
قل በላቸው
إن كنتم تحبون الله አላህን የምትወዱ ከሆነ ብሏል ረሱል صلى الله عليه وسلم فاتبعوني እኔን ተከተሉኝ።
አላህን ተወደዳችሁ ተከተሉት፣
አላህን የምትወዱ ከሆነ فاتبعوني ብሏል ረሱል صلى الله عليه وسلم እኔን ተከተሉኝ ብሏል። يحببكم الله አላህ ይወዳችኋል ማለት ነው።
አላህም ይወዳችኋል፣
ይሄ ነው አላህን ለመውደድ ረሱል የሰሩትን ስራ መስራት ነው ማለት ነው። ويغفر لكم
እንዲሁም ወንጀላችሁንም ይቀንስላችኋል፣
ይምራችኋል። አላህ ይምራችኋል። ረሱል ያዘዙትን ስራ የምትሰሩ ከሆነ አላህ ማህርታም ይለግሳችኋል ማለት ነው። ذنوبكم ወንጀላችሁ ይማራል ማለት والله غفور رحيم
እንዲሁም ወንጀላችሁን አላህ አዛኝና ሩህሩህ የሆነ ጌታ ነው።
أيوه አዛኝና ሩህሩህ መሐሪ የሆነ ጌታ ስለሆነ የረሱልን ሱናና የአላህን ትእዛዝ የተከተለ ሰው መሐርታ ነው የሚጠብቀው ማለት ነው። ጭምርማሪ ደግሞ ያደረገ ያው ምን እንደምንገባ እንግዲህ ታውቁታላችሁ። لا يؤمن أحدكم حتى أن أكون أحب إليه من والده وولده والناس أجمعين متفق عليه። وقال صلى الله عليه وسلم
ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አያምኑም አንዳችሁም
لا يؤمن أحدكم ከአንዳችሁ አያምኑም حتى أكون
ሐታ አኩነ አሐበ ይህን እስከምታደርጉ ድረስ
ይህንን ትእዛዝ እስካላደረሰ ድረስ አላመነም ማለት ነው። ይህንን ትእዛዝ እስካላደረሰ ዝም ብሎ ጭምርማሪ እያለ أحبكم ቢል አላመነም እያሉ ነው።